ጋዜጠኞች የበተኗት ሀገር። ከቅርብ ጊዜ በኋላ በሀገራችን የተለያዩ event ኦችን፣ ኮንፈረንሶችን፣ ይሄ ጉባኤያትን፣ የተለያዩ መርሃ ግብሮች ይዘጋጃሉ። አይታችሁ ከሆነ ብዙዎቹን ተመሳሳይ የሚያደርጋቸው በዚህ በሀገራዊ ጉዳዮች፣ በወቅታዊ ጉዳዮች፣ ብዙሃኑን ማህበረሰብ በሚነኩ ጉዳዮች በሚዘጋጁ መርሃ ግብሮች እንዳያችሁት እንደታዘባችሁት የሃይማኖት አባቶች ይጋበዛሉ። ይሄ ጥሩ ነገር ነው። ያው ኢትዮጵያዊ ብዙሃኑ ምንም ይሁን በየትኛውም ይሁን የየራሱ እምነት ያለው ስለሆነ፣ ሃይማኖት አለኝ ብሎ የሚያምን ስለሆነ፣ እጅግ በጣም የሚበዛው ኢትዮጵያዊ፣ እንደውም ኢትዮጵያ ውስጥ ሃይማኖት የሌለው ይኖራል ብዬ አልገምትም፣ በቁጥር በጣት የሚቆጠሩ ካልሆኑ። ስለዚህ የሃይማኖት አባቶች ተጋብዘው ምክር መስጠታቸው፣ ትምህርት መስጠታቸው፣ የየራሳቸውን አመለካከት ለሕዝቡ እንዲያንጸባርቁ፣ ከሕዝቡ ጋራ የግንኙነት የውይይት መስመር እንዲፈጠርላቸው መደረጉ በጣም ደስ የሚልና የሚያበረታታ ነው። ነገር ግን ለበጎ የታሰበ አንዳንድ ጊዜ አቅጣጫቸውን እንዳይቀይሩ፣ ልናስተላልፍ ካሰብነው ውጪ ሌላ መልእክት እንዳናስተላልፍ መጠንቀቁም ጥሩ ይመስለኛል። በሬዲዮም በቴሌቪዥንም እንደዚህ በማህበራዊ ገጾችም ወይም በሌሎችም ህዝባዊ መድረኮች አይታችሁ ከሆነ እንበልና ለምሳሌ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስመጥር መምህራን መካከል መጋቤ ሐዲስ እሸቱ አለማየሁ ተጋበዙ ብለን እናስብ። እሳቸው ከተጋበዙ የግድ ከእስልምና እምነት ተከታዮች ጥሩ ስም ካላቸው መካከል ወይ ኡስታዝ አቡበከር ይጋበዛል ወይ ደግሞ ሌላ ይጋበዛል። ህዝቡ ተደስቶ ይሄዳል። ጥሩ ነው፣ ደስ ይላል፣ የጎደለ የለም ማለት ነው። በሌላ ቀን እንደዚሁ አስባችሁ ወር አጋጥሟችሁ ከሆነ በሆነ ዝግጅት በሬዲዮ አንድ መርሃ ግብር ይዘጋጃል። ዲያቆን ዳንኤል ክብረት ለዝግጅቱ ተጋብዞ ይቀርባል። በጎን ደግሞ ቅድም እንዳልነው ወይ ኡስታዝ አቡበከር ይቀርባል ወይ ደግሞ የሌላ እምነት ተከታይ ሌላ ይቀርባል። ሌላ ቀን ደግሞ ያው ጋዜጣ ማን ነው የቴሌቪዥን ፕሮግራሞቹም እርስ በርስ ይቀዳዱ የለ፣ ይኮራረጁ የለ። አንድ ቀን የሃይማኖት አባቶችን አንድ መርሃ ግብር ከጋበዘ ሌላው የሌላ ፕሮግራም አዘጋጅም እንደዚሁ ያደርጋልና አንድ ቀን መምህር ብርሃኑ አድማስን ከጋበዘ አብሮ ደግሞ የግድ ወይ አህመዲን ጀበል ይጋበዛል ወይ ሌላ በእስልምና ጥሩ ስም ያለው አንድ የእስልምና መምህር ይጋበዛል። ሁለቱን እንደ ምሳሌ አነሳን እንጂ በሌሎችም ቤተ እምነቶች ብናይ እንደዚሁ አንድ ፓስተር ከተጋበዘ አብሮ አንድ የኢትዮጵያ ቤተ ክርስቲያን ቄስ ይጋበዛል። አንድ የእስላም ሼህ ከተጋበዘ አብሮ አንድ ፓስተር ይጋበዛል። ምን ማለት ነው ይሄ ነገር? እንዲሁ በግርድፉ በጥቅሉ ስናየው ችግር ያለው አይደለም፣ ጥሩ ነገር ነው። ምናልባት ይህንን የሚያደርጉ ሰዎች ይሄ አካታችነትን inclusiveness ን አስበው ሁሉንም ሰው ለማስደሰት ወይም ደግሞ የሚያነሱት ሀሳብ በሁሉም ቤተ እምነቶች ዘንድ ተቀባይነት ያለው መሆኑን ለማሳየት፣ ሀሳባቸውን prove ለማድረግ ያደረጉት ነገር ሊሆን ይችላል ብዬ ገምታለሁ በራሴ። ነገር ግን በሌላ አቅጣጫ ስናየው ደግሞ ህዝቡን እያፎካከር ነው ይመስለኛል። መጋቤ ሐዲስ ቅድም ያነሳነው ምሳሌ ስለሆነ ነው። መጋቤ ሐዲስ እሸቱ አለማየሁን በጋበዝንበት አጋጣሚ ሁሉ የግድ ከእስላም አንድ ተወካይ ወይ ደግሞ ከፕሮቴስታንት አንድ ተወካይ መጋበዝ ማለት እስላሙ መጋቤ ሐዲስን አይሰማም የሚል meaning ይሰጣል። በተቃራኒውም ቢሆን እንደዛ በክርስትናውም ማለት ነው። እኛ የአንድን የእስልምና ታዋቂ መምህር ወይም አንድ ታዋቂ መሪ እንበልና ሙፍቲን ልንሰማቸው የግድ እስላም መሆን አለብኝ እንዴ? ወይ ደግሞ የግድ ፓትርያርኩ አንድ ወይም አንድ ኤጲስቆጶስ፣ አንድ ጳጳስ አብረው መኖር አለባቸው? እንደዛ ነው አሁን እየሆነ ያለው። ሰውም እየለመደው በመጣ ቁጥር ይጠብቃል። በቃ መጋቤ ሐዲስ ካሉ አንድ secular ሃይማኖታዊ ያልሆነ አንድ secular ፕሮግራም ላይ ኮንፈረንስ ምን በለው event ማንኛውም ነገር እንበለው እዛ ላይ አንድ ታዋቂ የክርስትና መምህር ካለ የግድ በጎን በቃ እስላም መኖር አለበት ማለት ነው። ይሄ ማለት እስላሙ ክርስቲያኑን አይሰማም የሚል meaning ይሰጣል። ወደዛም ደግሞ እየሄድን ይመስላል። በቃ የግድ ሳናውቀው እያፎካከርነው ነው። በዚህ ብቻ አይደለም። በነገራችን ላይ እንደ ምሳሌ ሰዎችን አነሳን እንጂ በብዙ ነገሮች የሆነ አጋጣሚ ሰዎች ስለ አንድ ጉዳይ ሲናገሩ መጽሐፍ ቅዱስም ይደግፈዋል። ለምሳሌ ሴት ልጅን ግርዛት መጽሐፍ ቅዱስ አይፈቅድም ብለን ካልን የግድ ደግሞ ቁርአንን መልሶ ይጠቅሳል። ቁርአንም አይደግፈውም፣ ቁርአንም ያወግዘዋል ብሎ ደግሞ ለእስልምናውም proof ያደርጋል። ስለ ቅርሶቻችን፣ ስለ ኢትዮጵያ ታሪክ ሲነገር ደግሞ የባሰ አንጀታችሁን የሚበላ ነው የሚሆነው። እንዳያችሁት እንደታዘባችሁት ስለ አክሱም ጽዮን ከተነገረ በሆነ አጋጣሚ ስለ ቅዱስ ላሊበላ ቤተክርስቲያን፣ ስለ ጥንታውያን የቤተክርስቲያን ታሪኮች ወይ ደግሞ ስለ ብራናዎች ከተነገረ አብሮ የግድ ማስደገፍ ወይም ሞክሼ መፈለግ የሚባል ነገር እንደዚህ አይነት ነገር ለምዶብናል። የግድ አብሮ ሼህ ሁሴን ወር ደግሞ የሐረር መስጊድ የሚል ይጠቀሳል። ክርስትናው ይነሳ እስልምናው አይነሳ፣ እስልምናው ይነገር ክርስትናው አይነገር የሚል አይደለም መልእክቱ። ግን ሞክሼ መፈለግ አያስፈልግም። ሁሉም የኛ ነው ብለን accept ስለምናደርግ፣ ሁሉም የኛ ነው ብሎ ሰው ስለሚቀበል የግድ ሞክሼ አብሮ ማምጣት የለበትም። በዚህ ከቀጠለ ግን ሰው ጥያቄ ውስጡ ሳይፈልገው psychologically የስነ ልቦና ጥያቄ ይፈጠርበታል። ዲያቆን ዳንኤል ክብረት ባለበት ሁሉ እንደ ኡስታዝ ገሌስ የት አለ የሚል ጥያቄ ፈልጎትም ላይሆን ይችላል፣ ውስጡ እንዲጠይቀው ያደርጋል። ስለዚህ ሳናውቀው እያፎካከርነው ነው። በሆነ አጋጣሚ ስብሰባ በሉ ወይም ሌላ ነገር በሉ፣ ሰው እግዚአብሔር እንደው ሀገራችንን ሰላም ያደርግልን ብሎ ካለ ትንሽ ቆይቶ የግድ አላህ ሰላም ያደርግልን ብሎ መናገር ሊጠበቅበት ነው። እግዚአብሔር ማለት የፈጣሪ ስም መሆኑ የማያውቅ ሙስሊም ኢትዮጵያ ውስጥ ኖሮ አይደለም። አስለምደነዋል። በቃ አንዱ ከተነገረ ሌላውም ይምጣ የሚል ስነ ልቦና ሳይታወቅ ተፈጥሮበታል። በተለይ ቅድም እንዳልነው በተለያዩ መድረኮች ምኖች እንደዚህ ቅርስን በተመለከተ፣ ምክክርን በተመለከተ፣ አገራዊ ጉዳዮችን በተመለከተ፣ ባህልን በተመለከተ፣ ታሪክን በተመለከተ የሚቀርቡ ጉዳዮች ሁለቱንም አንድ ላይ አጣምዶ ያቀርባሉ። በዚህ ምክንያት አንዱ ሌላውን የማይሰማ አይነት ተደርጎ እንዲሳል ሆኗል ማለት ነው፣ ቅድም እንዳለው። ስለዚህ ክርስቲያኑ ኡስታዝ አቡበከርን አይሰማም ማለት ነው። በዚህ አይነት ከተኬደ ወይም አላህ ካልተባለ እስላሙ እግዚአብሔር የሚለው አይቀበልም ማለት ነው። ወደዛ ነው እየሄድን ያለ ነው እና ሳናውቀው የሚጣረስ ስራ እንዳንሰራ በተለይ በትውልድ ደረጃ ይሄ ነገር ተቀርጾ እንዳያልፍ ሳናውቀው ሀገር ባንከፋፍል የማይታወቅ ግን ከባድ ስህተት ሊሆን ስለሚችል ለማለት ያህል ነው ባጭሩ ይሄን ያነሳ ነው። ስላዳመጣችሁኝ እግዚአብሔር ይስጥልኝ።